ጸጋና ሰላም ይብዛላችሁ በያላችሁበት። ዘማሪ ሄኖክ ነኝ። ዛሬም በፊታችሁ እንደገና በድጋሚ እግዚአብሔር ረድቶኝ ተመልሼ መጥቻለሁ። ዛሬ ደግሞ በአዲስ ሀሳብ ነው ወደ እናንተ የመጣሁት። ዛሬ ስለ solo ዝማሬ አገልግሎት እንድንነጋገር ነው በፊታችሁ የመጣሁት። የ solo ዝማሬ አገልግሎት እንግዲህ ውስጥ ያላችሁ ሰዎች ዛሬ ምናልባት በእናንተ ውስጥ ያለውን የልባችሁን ሀሳብ እንድንነጋገርበት በፊታችሁ መጥቻለሁ ብዬ አስባለሁ። ይሄ የኔም ጥያቄ ነው፣ የኔም ሀሳብ ነው። ስለዚህ እስከ መጨረሻው ድረስ ከቆያችሁ ብዙ መልካም ነገር ታገኛላችሁ ብዬ አምናለሁ። ይህንን ቻናል አዲስ የሆናችሁ ሰዎች subscribe እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ቤተሰብ የሚሆናችሁ ሰዎች እንግዲህ አብራችሁኝ እንድትቆዩ በትህትና ጠይቃችኋለሁ። Like አርጉ፣ comment ላይ ያላችሁን ሀሳብና አስተያየት ጻፉልኝ፣ ደውሉልኝ፣ contact ልታደርጉኝ ትችላላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ መቆየት አለባችሁ። ዛሬ የሚጠቅምን ነገር ነው የምንነጋገረው። መልካም ይሁንላችሁ። ስለ solo ዝማሬ አገልግሎት ስናነሳ በጣም የማስታውሰው ትልቅ ስዕል በአእምሮዬ ውስጥ የቀረ ያለው በቤተ ክርስቲያኔ ውስጥ፣ ባደኩባት ቤተ ክርስቲያን ውስጥ ብላቴና እያለሁ በጣም ብዙ የ solo ዘማሪዎች ነበሩ እና አስታውሳለሁ። ወንዶች፣ ሴቶች በጣም ብዙ choir ነበር የነበረው እና በተለይ solo ዘማሪዎች schedule ነበራቸው አስታውሳለሁ። ቤተክርስቲያን ይለጠፍ ነበረና ፕሮግራማቸውን እያዩ አንዳንዶቹ በጊታር አንዳንዶቹ ደግሞ ከሙዚቀኛ ጋር አጥንተው የራሳቸውን ዝማሬ የሚያገለግሉበት እሑድ እሑድ ማለዳ የሰዎች ዝማሬ ወይም worship lead የሚያደርግ አንድ ሰው ከዘመረ በኋላ ከነሱ ቀጥሎ solo ዘማሪው ደግሞ መጥቶ ዝማሬ ያገለግለናል ተብሎ ስሙ ተጠርቶ መድረክ ላይ ወጣና ጊታሩን ይዞ ወይም ከሙዚቀኛ ጋር ማስታወሻ ደብተሩን ወይም ይዞ ወይም ደግሞ በቃሉ አጥንቶ ሊሆን ይችላል የራሱን ዝማሬዎች ይዘምራል እና በጣም አስታውሳለሁ። በጣም በቃ ይገርመኝ ነበረ። በጣም ነው የምወደው። በቃ እንደነሱ መሆን በጣም እጓጓ ነበረ። የዝማሬውንም ነገር በጣም በቃ ውስጤ እንዳለ እንዳውቅ በጣም እንድወደው ካደረጉኝ አገልግሎቶች መካከል የ solo ዝማሬ አገልግሎት ነው። በጣም የምወደው አገልግሎት ነበረ። ደስ ይለኝ ነበር በጣም ሲዘምሩና እያንዳንዱ የሚያደርጉትን ነገር ብዙ ባያስተውሉትም እከታተላቸው ነበር። እንዴት እንደሚዘምሩ፣ እንዴት በቃ እንደሚያጠኑ ምናምን ጊታር ይዘው ሲያጠኑ ምናምን ግቢ ውስጥ መካነ ኢየሱስ ግቢ ውስጥ አይ ስለነበረ በጣም በቃ በጣም ደስ ብሎኝ ነበረ። የምወደው አገልግሎት ነበረ እና ግን በጣም በሚያሳዝን ሁኔታ ከቅርብ ጊዜ ወዲህ የ solo ዝማሬ አገልግሎት በቤተ ክርስቲያን ውስጥ ምናልባት ቃሉ ደስ ባይልም እየተገፋ ያለ አገልግሎት ይመስላል እና እኔም ወደ አገልግሎት ከመጣሁ በኋላ ትንሽ ወደ መድረኩም አገልግሎት መውጣት ስጀምር በ solo ዝማሬ ውስጥ እዘምርና አገለግል ነበረ። በቤተ ክርስቲያን ውስጥ የተወሰነን ጊዜ አልፎ አልፎ ይሰጡኝ ነበር እና የ solo ዝማሬ አገልግሎት በ worship normal የሰዎችን መዝሙር ብዙ ጊዜ አገለግላለሁ። ግን ብዙም ቤተክርስቲያንም ላይ የ solo አገልግሎት እየቀነሰ የመጣበት time ስለነበረ እድል ባገኘሁበት ጊዜ አገለግል ነበር። ከቤተ ክርስቲያኔ ወጥቼ የ solo ዝማሬ የዘመርኩባቸውን ቦታዎች ብዙ አላስታውሳቸውም። በጣም በቁጥር ቢሆኑ ነው። ብዙ ቦታ የሰዎችን ዝማሬ እንዘምር ይጋብዙኛል እንጂ ሰዎች ዛሬ የምታገለግለን የራስህን ዝማሬ ነው ብለው የጋበዙኝ ቦታ በእውነት ለመናገር አላስታውስም። በእርግጠኝነትም የለም ማለት እችላለሁ። ይሄ ነገር በጣም የሚያሳስብ ጉዳይ ነው ብዬ አስባለሁ። እንግዲህ ዘማሪም እንደመሆኔ የዝማሬም አገልግሎት ላይ እንደሚሰራ ሰው የ solo ዝማሬ እንዴት እየሆነ ነው የሚለው ነገር በጣም ያሳስባል። ለሰዎች ዝማሬን የሚሰጠው እግዚአብሔር ነው እና የዝማሬ አገልግሎት ምንጩ እግዚአብሔር ነው። እግዚአብሔር ለወንዶች ለሴቶች ዝማሬን ይሰጣል። አሁንም የዝማሬ ምንጭ አልተቋረጠም። በወንዶች በሴቶች ውስጥ ዝማሬዎች ይፈልቃሉ። እግዚአብሔር መጽሐፉ እንደሚናገር መዝሙርን በሌሊት የሚሰጥ እግዚአብሔር እንደሆነ ይናገራል እና ይሰጣል እግዚአብሔር። ሰዎች የእግዚአብሔርን ድምፅ የሚሰሙ ከሆነ፣ ከእግዚአብሔር ጋር ህብረት የሚያደርጉ ከሆነ እግዚአብሔር መዝሙር ይሰጣል። መዝሙር ሲሰጥ ግን ለቤተ ክርስቲያን ለአካሉ መታነጽ ይሆን ዘንድ በህብረት መካከል አብረን እንድንዘምረው እንዲሁም ደግሞ ለአንዳንዶች መልእክት፣ ለአንዳንዶች መታነጽ፣ መመለስ ብቻ እግዚአብሔር በወደደው መልኩ በወንዶችና በሴቶች ይናገራል፣ ያወራል። ዝማሬ ደግሞ አንዱ መሳሪያ ነው። እግዚአብሔር የምናመልክበት፣ የምንመከርበት፣ የምንገሰጽበት በቤተ ክርስቲያን ውስጥ የማነጹን አገልግሎት እንደ የትኛውም በቤተ ክርስቲያን ውስጥ እንዳለ ጸጋ አንድ የሚሰራ ጸጋ ነው። እኛ ቤተ ክርስቲያን እስካሁን ድረስ አለ የሶሎ ዝማሬ አገልግሎት የሚሉኝ ሰዎች አሉ። በጣም እድለኛ ናችሁ። እግዚአብሔር በጣም የተባረኩ መሪዎች ሰጥቷቸዋል። አብዛኛው በሚባል መልኩ በተለይ አዲስ አበባ ውስጥ ያላችሁ ሰዎች ይህንን በደንብ ታዩታላችሁ። በእሁድ የአምልኮ ጊዜ ላይ የሶሎ ዝማሬ አገልግሎት ራሱን የቻለ ሰዓት ነበረው። በእኔ እድሜ በደንብ አስታውሳለሁ እሱ ሰዓት እንደነበር። አሁን ግን በጣም በሚገርም ሁኔታ ብዙ ቦታ የለም። በቃ የሰዎች ዝማሬ ይዘመራል፣ ቀጥታ ወደ ቃል ይገባል። ከዛ በኋላ ተጸልዮ ፕሮግራም ያልቃል። ነገር ግን እግዚአብሔር መልእክትን የሚሰጣቸው መልእክተኞች የሆኑ ሰዎች እንደ ቤተክርስቲያን መግፋት ነው ብዬ አስባለሁ። ምክንያቱም ልክ እግዚአብሔር በቅዱስ ቃሉ በሚያስተምር ሰው፣ በመጋቢው፣ በሰባኪው፣ በአስተማሪው መልእክትን እንደሚናገር ሁሉ እግዚአብሔር መልእክትን የሰጣቸው በዝማሬ መልእክታቸውን የሚያስተላልፉ ሰዎች እንዳሉ ይህንን መቼም እናምናለን፣ የምንክደው ነገር ነው ብዬ አላስብም። ስለዚህ እንደ ቤተክርስቲያን ይሄ በቤተክርስቲያን ውስጥ የነበረ አገልግሎት አሁን ግን በጣም እየተገፋ ጫፍ ላይ የደረሰ ሳይሆን ከቤተክርስቲያን በጣም ወጥቶ ያለ አገልግሎት ነው ማለት ይቻላል። ምክንያቱም አንዳንድ ቦታዎች እንግዲህ እናንተም በ comment ላይ ልታስቀምጡልን ትችላላችሁ፣ እኛ ጋር አለ ልትሉ ትችላላችሁ። አብዛኛው ቦታ ግን የለም። እኔ በዝማሬ አገልግሎት በተለያየ ስፍራ እየሄድኩ አገለግላለሁ። ግን ብዙ አይፈለግም። የራሳችሁን ዝማሬ እንድትዘምሩ ሰዎች አይፈልጉም። በቃ የሆኑ የሚታወቁ ዝማሬዎችን ብቻ ፊት ላይ ያሉ እንደ figure የሆኑ የሚታወቁ ሰዎችን ዝማሬ ብቻ እንዲዘመር የመፈለግ እንጂ በአንተ ውስጥ እግዚአብሔር ምን መልእክትን አስቀምጧል፣ እስቲ የሰጠህን እግዚአብሔር የሰጠህን ዘምርልን ይባል ነበረ እና አሁን ግን እሱ ነገር በጣም እየቀረ ሳይሆን ጠፍቷል በሚባል መልኩ ነው ይሄ ነገር ያለው። እና የሶሎ ዝማሬን አገልግሎት እንደ ቤተክርስቲያን እንግዲህ ይህንን ቪዲዮ መሪዎች የምትመለከቱት ከሆነ በጣም ልናስብበት የሚገባ አገልግሎት ነው ብዬ አስባለሁ። እንደ አገልግሎት ይሄ እኔም ዘማሪ ከመሆኔ በፊት በጣም አባቶቻችን አሁን ታውቀው በጣም በአፋችን ያሉ ዝማሬዎች ሁሉ በእነዚያ በተቀበሏቸው ሰዎች በኩል የመጣ እኛ ጋር የደረሰ ነው። ስለዚህ አሁንም ትውልድ አለ ከእግዚአብሔር ድምፅ የሚሰማ እግዚአብሔር መልእክትን የሚሰጠው። ስለዚህ እነሱን መልእክትን የተቀበሉ እግዚአብሔር እንድናመልክባቸው የአምልኮ፣ የምስጋና፣ የውዳሴ፣ የልመና ብቻ የተለያየ ሀሳብ እግዚአብሔር የወደደውን ዝማሬ በውስጣቸው ያስቀመጣቸው የዝማሬ አገልግሎት ውስጥ ያሉ ወንዶችና ሴቶች በየቤተ ክርስቲያናችን አሉ እና እድል መስጠት እንደ ቤተ ክርስቲያን schedule ባላት በተለይ በእሁድ ፕሮግራሟ ላይ በፊት የነበረውን የሶሎ ዝማሬ አገልግሎት እንደገና ማስተካከል ቢቻል በጣም ለቤተ ክርስቲያን ጠቃሚና አስፈላጊ አገልግሎት ስለነበረ ይህንን ብናደርግ በጣም መልካም ነው ብዬ አስባለሁ። ምናልባት በዚህ በጣም ብዙ ዘማሪዎች ልባቸው እንደወረደ አውቃለሁ። አንዳንዶቹ መጻፍ ያቆሙ ሰዎች አሉ። የት ዘምረዋል ብለው በቃ ውስጣቸው የደከመ ተስፋ የቆረጡ ሰዎች አሉ። እንደገናም እኛን እያዩ እኛም ደግሞ ከበላዮቻችን ያሉ ዘማሪዎችን እያየን ስላደግን አሁን የሚጽፍ ሰው እየቀነሰ መምጣቱ ነገም ከስር ሌሎች አዳዲስ መልእክትን የሚቀበሉ ዘማሪዎችንም እያጣን መልእክተኞችን እያጣን ነው ምንመጣውና አንድን ነገር ዝም ብሎ እየደጋገሙ መሄድ ብቻውን ጤናማ ነው ብዬ አላስብም። የሰዎችን መዝሙር መዘመር እደግፋለሁ፣ እኔም እዘምራለሁ። ጥሩ ነው። ሁሌ ያንን ማድረግ አዲስ ነገር ለእግዚአብሔር አዲስ ዝማሬ እንዘምሩለት ስለሚል አዲስ ትውልድ አዲስ እግዚአብሔር የሚያመጣውን የጊዜውን የዕለቱን በጊዜው ሰው በጊዜው በትውልዱ የሚሰራውን ስራ ደግሞ እሱን ቸል ማለት ተገቢ ነገር ነው ብዬ አላስብም እና እንደ ቤተ ክርስቲያን ይህን ነገር በጣም ልናስብበት እንደሚገባ አስባለሁ። ምናልባት በዚህ እያያችሁኝ ያላችሁ በውስጣችሁ ዝማሬ ትጽፉ የነበረ በተለያየ ምክንያት ውስጣችሁ የደከመ ተስፋ የቆረጣችሁ ሰዎች ካላችሁ ዛሬ ላበረታታችሁ እፈልጋለሁ። በውስጣችሁ ያለውን ጸጋ ያስቀመጠው እግዚአብሔር ነው፣ ወዶ ፈቅዶ ነው ያስቀመጠው። ስለዚህ በርቱ፣ ጻፉ። እግዚአብሔር የምታገለግሉበትን የራሱን መንገድ እንደሚያስተካክል ይህንን ልታምኑ ይገባል። ያለ ምክንያት ያለ ዓላማ ያለ ስራ እግዚአብሔር እናንተ ውስጥ ይህንን ጸጋ አላስቀመጠም። ስለዚህ ዛሬ ለቤተ ክርስቲያን አስቡበት እናስብበት ለማለት ብቻ ሳይሆን እናንተንም ለማበረታታት ነው የመጣሁት። እኔ ዝማሬዎችን እጽፋለሁ፣ እግዚአብሔር ይሰጠኛል። እናንተም በያላችሁበት ወንዶች፣ ሴቶች የምትጽፉ ለመጻፍ እየተነሳችሁ እየበረታችሁ ያላችሁ ሰዎች በርቱ። ያቆማችሁም ሰዎች እባካችሁ መልእክተኞች ናችሁ። መልእክተኛ ነህ ወንድሜ፣ መልእክተኛ ነሽ እህቴ። ስለዚህ ጻፊ፣ እግዚአብሔር በራስህ ዝማሬ እንድታከብረው እንድታመሰግነው ይፈልጋል። ስለዚህ በርቱ፣ እንበርታ ልላችሁም ነው የመጣሁት። እንደ ቤተ ክርስቲያን ይህን ነገር መመልከትና በዚህም ጸጋ ውስጥ ያሉ ሰዎች እንዲያገለግሉ እድልን መስጠት ጥቅሙ ብዙ ነው ብዬ አስባለሁ። ከእግዚአብሔር አንጻር መልእክቱ የእግዚአብሔር ስለሆነ የእግዚአብሔርን ሐሳብ መቀበል ነው፣ የእግዚአብሔርን መልእክት የጊዜውን መልእክት መቀበል ነው ብዬ አምናለሁ። እንግዲህ በልብ ያለውን ሸክም ነው በየጊዜው እየመጣው ማካፍላችሁ። ጥሩ ነገር ነው ብዬ አስባለሁ። እንደ solo ዘማሪም በዚህ አገልግሎት ውስጥ እንዳለም ሰው ነው የኔ ምልከታ። በ solo ዝማሬ እያገለገላችሁ ያላችሁ ስላልኩት ነገር ምንድን ነው የእናንተ ምልከታ? እንደ ቤተ ክርስቲያን መሪዎች ያላችሁ ሰዎች ምን ትላላችሁ? እንግዲህ ስለዚህ ስለተነጋገርነው ሀሳብ ያላችሁን ሀሳብና አስተያየት በ comment መስጫው ላይ ብታስቀምጡልኝ በዚህ ጉዳይ ላይ በደንብ በስፋት ልነጋገርበት እንችላለን ብዬ አስባለሁ። አብራችሁኝ ስለቆያችሁ በጣም እጅግ አድርጌ አመሰግናችኋለሁ። ማንኛውንም ስልጠና በዝማሬ፣ በ choir፣ በ vocal፣ በሙዚቃ ስልጠና የምትፈልጉ ሰዎች በኦንላይን በዚህ ቁጥር ስልጠናን ደውላችሁልኝ contact አድርጋችሁን ስልጠና መውሰድ ትችላላችሁ። እንደ ቤተ ክርስቲያን ደግሞ ልጆቻችሁን፣ choir ኦቻችሁን፣ worship leader ኦቻችሁን፣ solo ዘማሪዎቻችሁን እንዳሰለጥን የምትፈልጉ ሰዎችም contact ልታደርጉኝ እና ተነጋግረን ባላችሁበት ቦታ መጥቼ ስልጠናን ለማሰልጠን በጣም በደስታ እፈልጋለሁ። ይሄንን ለእናንተ ማሳወቅ እፈልጋለሁ። እንግዲህ እስከ ፕሮግራሜ መጨረሻ ድረስ አብራችሁ ስለቆያችሁ በጣም እጅግ አድርጌ አመሰግናችኋለሁ። እግዚአብሔር ይባርካችሁ። መልካም ይሁንላችሁ። Bye።